ከዛ በኋላ እኔን ተሰጠኝ ማለት ነው በተመላሽ። በነገራችን ላይ አሁን ላይ በአጋጣሚ ምሪት አንችልም፣ ምስረታ ነው ወይም ደግሞ ከቤተሰብ ጎን ወይም ደግሞ ሰፈርተኛው በቃ ሰፈር እንደሆነ እንሆናለን፣ ከጎረቤት አናንስም የምትሉ ሰዎች ካላችሁ ከጨረቃ እስከ ምስረታ እስከ ምሪት ለመግባት 150 ሺህ ብር ነው ካሳ የሚከፈለው። ስለዚህ ይሄንን ካሳ ደግሞ የማይከፍሉ ወጣቶች አሉ። ምክንያቱም ከየትም አንጥተው ከየትም አንጥተው እንትን አይልም። ስለዚህ እንደዚህ አይነት አጋጣሚዎች ስላሉ የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ አንድ ነገር ልነግራችሁ ወደ እናንተ መጥቻለሁ ተመልካቾች። ለእናንተ የሚጠቅምና የሚጠቅመውን ብቻ ነው ለእናንተ ማወራው ታውቃላችሁ። ስለዚህ ተመልካቾች ዛሬ ምን እንደምነግራችሁ ታውቃላችሁ፣ ስለ ቦታ ነው። እንግዲህ ተመልካቾች ያው አብዛኞቻችሁ ቦታ ማረፊያ ትፈልጋላችሁ። ምክንያቱም ሰርታችሁ አንድ ሰው እንግዲህ ቤት፣ መኪና ያስፈልገዋልና ስራ ሶስተኛ ነገር። ስለዚህ እናንተም ደግሞ ስደት ላይ ሆናችሁ አሁን አዳዲስ ቦታዎች ስላሉ እነዛ ቦታዎች የምትገዙ ሰዎች ካላችሁ እስቲ ዛሬ ልንገራችሁ ስለ ቦታው ስላለው ነገር ማለት ነው። በነገራችን ላይ አሁን ላይ ቦታ በጣም ቀንሷል። 7 8 የነበረው በግንቦት ውስጥ ምናምን ውስጥ ማለት ነው። አሁን ላይ ግን እስከ 5 ከ50 5 ላይ እየተሸጠ ስለሆነ አሁን ቦታ ትንሽ ቀዝቀዝ ብሏል በክረምቱ ሁኔታ። ምክንያቱም ክረምቱ ያው ብዙ ሰው እንደፈለገው ስለማይንቀሳቀስ ማለት ነው። ስለዚህ እንደዚህ አይነት ቦታዎች ስላሉ በዚሁ አጋጣሚ መግዛት የምትፈልጉ ሰዎች አጋጣሚውን ተጠቅማችሁ በረከሰው ሰዓት እንድትገዙ ባይ ነኝ። ይህን ያህል ብር ካላችሁ እንግዲህ ተመልካቾች ሮጣችሁ 150 ካሬ ገዝታችሁ ህጋዊ ቦታ ነው፣ ካርታ ፕላን ያለው ነው። 50% ካደረጋችሁ በኋላ በስማችሁ ማዞር ትችላላችሁ ማለት ነው። እስከ 150 ሺህ ብር ይፈጅባችኋል ስም ማዞሪያ። እኔ የምነግራችሁ ያለውን ነገር እውነታውን ብቻ ነው ማለት ነው። ስለዚህ እንደ ደላላ ይሄ በውሸት ምናምን ምናምን አይደለም። እኔ ትክክለኛ ትክክለኛው ነው የምነግራችሁ። ለምን እኔም ብሯ እንዴት እንደመጣች ስለማውቃት ማለት ነው። ገባችሁ አይደለ? ግን ብሩን ባንክ ቤት ከምታስቀምጡት በዛ ላይ ደግሞ ለሰው ብድር እናንተ ሳታውቁት ደግሞ ለቤተሰብ ከሆነ የምትልኩት ወይ ወንድማችሁ ወይ እህታችሁ ይሄኔ እየተለወጠበት ስለሚሆን አይጣልም ስለሚሆን፣ ስለዚህ የራሳችሁን ቤት ገዝታችሁ በስማችሁ ማድረግ ትችላላችሁ ማለት ነው። እና ብሩ ቢቀመጥ ደግሞ ምንም አይሰራ ታውቃላችሁ፣ ባንክ ላይ ወለዱ ትንሽ ስለሆነ፣ ስለዚህ ቦታ ላይ ብታደርጉት ባይ ነኝ። በዚሁ አጋጣሚ ደግሞ አዳዲስ ቦታዎች አሁን ላይ እየተሰጡ ስለሆኑ እዛ ቦታ ላይም መግዛት የምትፈልጉ፣ በዛ ላይ ደግሞ አሁን አንድ ወጣት በአሁን ሰዓት አንድ መሬት ሲመራ 150 ሺህ ብር ከፍላችሁ ነው የመሬት ካሳ ማለት ነው። እና ስለዚህ ይህን ያህል ብር ደግሞ የማይኖረው ሰው ስለሚኖር በዚህ አጋጣሚ 150 ሺህ ብሩን ከፍላችሁ 150 ሺህ ብር ትከፍሉና የመሬት ካሳ ከዛ በኋላ ቦታው ሲደርሰው የጋራ ማድረግ ትችላላችሁ። እኔ እንግዲህ ታማኝና ታማኝ የሆኑ ሰዎችን አገናኛችኋለሁ። ከእናንተ የሚጠበቀው 150 ሺህ ብር እና ታማኝነት ነው። ገባችሁ አይደል? በዚሁ አጋጣሚ መጠቀም ትችላላችሁ። ይህንን ካነሳው አይቀር አንድ ነገር ልንገራችሁ ስለ ራሴ። እኔ በነገራችን ላይ 2011 ላይ እንደዚሁ አጋጥሞኝ ነበረ። ልክ እኔ እንደገባው አካባቢ ምሪት እየተሰጠ ስለነበረ ሀገሬ፣ ከዛ በኋላ እኔን ተሰጠኝ ማለት ነው በተመላሽ። በነገራችን ላይ አሁን ላይ የምትመለሱ ከአረብ ሀገር ማለት ነው በተመላሽ ይሰጥ ነበር የዛ ሰዓት እና እኔም በአጋጣሚ አግኝቼ ነበር። እና እኔ በዛ ሰዓት የመሬት ካሳ የከፈልኩት 15 ሺህ ብር ነው። 15 ሺህ ደግሞ እኛ ቀበሌ ያለው ልጅ የለውም ነበር ብር። ከዛ በኋላ እኔ የእሱንም 15 ሺህ ብር ከፈልኩና በኋላ ላይ ቦታው ከደረሰ በኋላ ከ2 ወር ምናምን በኋላ ምን አደረግን? ቦታውን ሸጥን ማለት ነው። ምክንያቱም የጋራ ወንጋራ ነው የሚሆነው። ገባችኋል? አንድ መሸጥ ነው፣ ሁለት ነገር ሰው ታስገምቱና ከቻልሽ ትከፍያለሽ ግምቱ ማለት ነው። ካልቻልሽ ደግሞ እንደገና ቦታውን እሱ የሚፈልገው ከሆነ ለአንቺ ግምትሽን ይሰጥሻል። ይሄ ቦታ ስንት ያወጣል? እኛ በዛ ሰዓት የሚያወጣው በአገሩ ሁኔታ 200 ሺህ ብር ነበር። ከዛ በኋላ 100 ሺህ ብር ወደ እኔ ይገባልኝ፣ 100 ሺህ ብር ደግሞ ወደ እሱ። ይሄ ልጅ ከአንዱ ቦታ ላይ 100 ሺህ ብር ብቻ አገኘ ማለት ነው። ገባችሁ አይደለ? ስለዚህ እንደዚህ አጋጣሚዎች ስላሉ ትርፍም ስላለ ቦታ መቼም ቢሆን መቼ ያተርፋል እንጂ አይጎዳችሁም። ገባችሁ? ስለዚህ እንደዚህ አይነት ቦታዎች አሁን ላይ እየተሰጡ ስለሆኑ አሁን ግን በጣም ጨምሯል። ያው የኑሮም ሁኔታ 150 ሺህ ብር ነው። አንድ ምሪት ለመግባት 150 ሺህ ብር ነው ካሳ የሚከፈለው። ስለዚህ ይሄንን ካሳ ደግሞ የማይከፍሉ ወጣቶች አሉ። ምክንያቱም ከየትም አንጥተው ከየትም አንጥተው እንትን አይልም። ስለዚህ እንደዚህ አይነት አጋጣሚዎች ስላሉ አጋጣሚ መጠቀም ትችላላችሁ እና በአየር ላይ መግዛት የምትፈልጉ ሰዎች ካላችሁ በዚሁ አጋጣሚ ርካሽ ስለሆነ መግዛት ትችላላችሁ ማለት ነው። ስለዚህ እኔም ብቻ contact አድርጉኝ፣ ያለውን ነገር እኔ አስረዳችኋለሁ። እኔን የሚያስወቅሰኝ ነገር ሳይሆን እኔ እንድታመሰግኑኝና ሁሌ ስሜ እንድጠሩት ነው የምፈልገው። ለምን በሀረግ እኮ ነው እንደዚህ ያደረግ ነው፣ በሀረግ እኮ ነው፣ ሀረግ እኮ እንደዚህ ብላ ነው እንድትሉኝ ነው የምፈልገው። ስለዚህ እንደዚህ አይነት ቦታዎች ስላሉ በነገራችን ላይ ቦታ መግዛት የምትፈልጉ ሰዎች ካላችሁ ያው ከ6 ወር በፊት ጀምሬው ነበረ፣ ግን ያው ለወልድ አካባቢ ተውኩት ማለት ነው። አሁን ግን በአዲስ መስከረም ላይ ልጀምር ስለሆነ አሁንም ትንሽ ቦታዎች አሉ እጄ ላይ ማለት ነው። ምክንያቱም የቤተሰቦች የሚሸጡ ቦታዎች ስላሉ contact ማድረግ ትችላላችሁ። ከ500 ሺህ እስከ 1.2 ሚሊዮን ብር እጄ ላይ ያሉ ወደ ስድስት ቦታዎች አሉ ማለት ነው። መግዛት የምትፈልጉ ካላችሁ በ0978791074 መደወል ትችላላችሁ። በዚሁ አጋጣሚ ምሪት አንችልም፣ ምስረታ ነው ወይም ደግሞ ከቤተሰብ ጎን ወይም ደግሞ ሰፈርተኛው በቃ ሰፈር እንደሆነ እንሆናለን፣ ከጎረቤት አናንስም የምትሉ ሰዎች ካላችሁ ከጨረቃ እስከ ምስረታ እስከ ምሪት። በነገራችን ላይ ምስረታ የሚባለው ቦታ ድሮ በደርግ አንዳንድ ሺህ ካሬ ለባለ ምንድን ይባለው አንዳንድ ሺህ ካሬ ምሪት ልክ እንደ ምሪት ነው። ገባችኋል? ልክ እንደ ምሪት ቦታ ሰጥቷቸዋል ማለት ነው። ይሄ ምን ይባላል? ምስረታ ወይም ደግሞ ወና ወና የሚባል አለ። ወና ማለት የድሮ ምሪቶች ማለት ነው። ገባችሁ አይደል? ስለዚህ እንደዚህ አይነት ቦታዎችም እጅ ላይ አሉ። ስለዚህ መግዛት የምትፈልጉ ሰዎች ካላችሁ ደውሉልኝ። እኔ ያለውን ነገር አስረዳችኋለሁ። ቤተሰብ ትልካላችሁ፣ እናንተ ትገዛላችሁ ማለት ነው። ብራችሁም ያለ አግባብ አይጠፋም። በዛ ላይ ደግሞ በትንሽ ብር እናንተ መለወጥ ትችላላችሁ ማለት ነው። ገባችሁ አይደለ? አዲስ አበባ ውስጥ ቦታ ልግዛ ብትሉ በጣምና በጣም ውድ ነው ታውቃላችሁ አይደል? ስለዚህ በዚቺ ብር ደግሞ ምንም ማሰራ ብር ናት እና መግዛት ትችላላችሁ ማለት ነው። ተመልካቾቼ ይሄ ነገር እውነታውን ነው የምነግራችሁ። Contact አድርጉ፣ ትጠቀሙበታላችሁ። እናንተም ትለወጡበታላችሁ የሀገሬ ልጆች። እና አንዳንድ ጊዜ ደግሞ ከዚህ በፊት የሚገዛችሁ ልጆች አላችሁ፣ ወደ ስድስት ናችሁ ምናምን። የእናንተም ደግሞ ውሃ ልኩ እየወጣ ነው። ምክንያቱም የበፊት ምሪት ስለሆነ ምንድን ይባለው አንድ ቦታ ስትረከቡ እስከ 2 ዓመት ግዴታ መጀመር አለባችሁ። ከዛ በኋላ ግን ያው ይባላል ማለት ነው። ስለዚህ የእናንተ እየተጀመረላችሁ ነው። ምክንያቱም ስልካችሁ ስላለኝ ስለምደዋወል ከቤተሰቦቻችሁ ጋር ማለት ነው። ስለዚህ ከእናንተ የሚጠበቀው ቤተሰቦቻችሁ ላኩ፣ ታማኝ ቤተሰብ። ምክንያቱም በብር እንዳያጭበረብራችሁ፣ ፈርቅ እንዳይዝባችሁ። እኛ የምንቀበላችሁ 2% ነው፣ 2% ብቻ ነው። ከዛ በላይ ያለውን ግን ለምሳሌ አንዳንድ ሰው 500,000 ብር የሚያልቅ ቦታ ለእናንተ ወይ አምስት ከሀምሳ ወይ 600,000 ይሏችኋል ማለት ነው። በዛ ሰዓት 50,000 ብር 100,000 ብር ትበሉ ትችላላችሁ። ለምዶ ታውቃላችሁ። እንደዚህ አይነት ስራ የሚሰሩ በጣም ሕሊና የሌላቸው በጣም ብዙ ሰው ስላለ ማለት ነው። እኔ ግን በሀቅ ለምን እኔ 5,000 ብርም ቢሆን ከእናንተ እንዲያልፍ አልፈልግም። እዚህ ጋር እናንተን አላውቃችሁም፣ እነዚህ ሻጮቹ ግን አውቃለሁ። ከእነሱ ጋር ግን 5,000 ብር ለምን አይሆንም ፈርቅ ይዤ እናንተን አላስበላችሁም። ለምን እኔም አውቀዋለሁ የስደት ብር እንዴትና እንዴት ተደርጎ እንደሚመጣ። ይሄ ለማለት ነው። ወዳችኋለሁ ተመልካቾቼ። ቻው።